السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት እንዴት ናችሁ? እኔ ሰላም ነኝ الحمد لله رب العالمين። ዛሬ ይዤላችሁ የመጣሁት ለየት ያለ ነገር ነው ማለት ነው። እኔ በህይወቴ የተማርኩበትን እናንተ የምታደርጉት የምትለወጡበት ነገር ነውና እስኪ ዛሬ ላሳያችሁ ማለት ነው። የምትፈልጉትን ነገር ለማግኘት ያኔ ከጥንት ጀምሮ ያለ ሲወርድ ሲዋረድ የመጣ ቢሆንም እኛ ደግሞ በዚህ በተለይ በስደት ሀገር ያለን ልጆች ብናደርገው ተጠቃሚ የምንሆንበትና ለውጥ የምናገኝበትን ነገር ነው ይዤላችሁ የመጣሁት ማለት ነው። አብረዋቸው የሚሰሩት ወይም ደግሞ አብረዋቸው ተከራይተው የሚኖሩ ልጆች ካሉ ጓደኞቻችሁ ማለት ነው። ታማኝ ጓደኛ ካላችሁ ልትለወጡበትና ሀሳባችሁን ደግሞ በአጭር ጊዜ የምትለውጡበት ነገር ነው ይዤላችሁ የመጣሁት ማለት ነው። ምክንያቱም በ1500 ወይም ደግሞ በ2000 በ1800 የምንሰራ ልጆች ማለት ነው። መቼም በየወሩ በየወሩ ለቤተሰቦቻችን አንልክም አይደለም። ትንሽ ጠርቀም አድርገን ነው የምንልከው እና ቁም ነገር የሚውል እንዲሆንልን ጠርቀም አድርገን የምንልክበት ዘዴ ነው የምነግራችሁ ማለት ነው። እሱ ምንድን ነው? ቁብ ታማኝ ጓደኛ ካላችሁ እንዲሁም አብራችኋቸው የምትኖሩ ሰዎች ጥሩና ታማኝ ከሆኑላችሁ ቁብ ብትገቡ የተሻለ ይሆናል ማለት ነው። ምክንያቱም መቼም ሁሉንም ብራችንን ለቤተሰብ አይደለም የምናውለው፣ የምናውልበትም ጊዜ ሊኖር ይችላል። ላኪን ግን ሁልጊዜ ያው ለቤተሰቦቻችን ብቻ አንልክምና ቁብ ገብተን የምናስበውን ነገር ብናሳካ እላለሁ ማለት ነው። አሁን ዛሬ እኔ የዛሬ ቁቤ ነው ማለት ነው። እስኪ እንየው እስኪ ምን ይመስላል። ይቺ ናት የመዲያም ቅመም። ይሄ 200 ብር ነው። ይሄን ይመስላል እና ቁብ ብትገቡ ትለወጣላችሁ እላችኋለሁ። የኔ ውዶች ሰላማችሁ ብዝት ብዝት ዝት ይበልልኝ። ያው የልፋት ውጤት ሲመጣ ደስ ይላል ማለት ነው። በተለይ ደግሞ መጀመሪያ ከመውሰድ መጨረሻ ሲሆን በጣም ያስደስታል። ምክንያቱም እዳ የለባችሁምና ማለት ነው። ይህን ይመስላል ዛሬ በትንሹም ቢሆን የተማራችሁበት ይመስለኛል። እየተወሰነም ቢሆን ማለት ነው። ቁም መግባት አሪፍ ነው። ኢትዮጵያ ሄዶም ቁም ነገር ያውላል ማለት ነው። ግዙልኝ የምትሉትን ነገር ይህን ሲዘረዝር ብዙ ብር ስለሚሆን የምትፈልጉትን ነገር በአንድ ጊዜ ማሟላት ትችላላችሁ ማለት ነው። ያው ደቂቃ እንዳላበዛባችሁ ደግሞ ሰላማችሁ ብዝት ይበልልኝ። ይህን ይመስላል የመዲያም ቅመም እንግዲህ በሳዑዲ አረቢያ ሽንት ቤት እያጠባችሁ ምናምን ምናምን እያላችሁ የምታወሩ፣ ድንጋይ የምታሞቁ ሁላ እንዲህ አድርገን ነው ቆጥረን በኪሳችን የምንይዘውና ያው ብዙ እህቶቻችንም እየተታለሉ አልባሌ ቦታ ገንዘባቸው የሚውሉ እንዳሉ ሁሉ ሰው ከሰራ ያገኛል። ይህን ይመስላል እላችኋለሁ። አያምርም? ጉሉ ማሻአላህ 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 ጉሉ ማሻአላህ።
እና አላሁ ስብሃነ ወተዓላ ካሰብንበት ያድርሰን። ለለውጥ ነውና የመጣ ነው። አላህ ስብሃነ ወተዓላ በአፊያ በጤና ተለውጠን ወደ ሀገራችን የምንገባ ያድርገን እላለሁ። Wow! Like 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 እያደረጋችሁ አንዳንድ ቦዘኔዎች በ1500 አልሄድም፣ በ1200 አልሄድም እያለኝ እቤት ተቀምጣ ጊዜዋን የምታቃጥል ይህን ላኩላት፣ ስራ ለምትንቀዋ ማለት ነው። እና ደግሞ ለአንዳንድ ዱርዬዎች ድንጋይ ለሚያሞቁ አንቺ ሽንት ቤት እያጠብሽ ምናምን ምናምን እያለ አፉን ለሚከፍተው ሁሉ አሳዩት አቦ። እና ይሄን ይመስላል የኔ ውዶች። ያው አዲስ 8 ደቂቃ እንዲሆን ፈልጌ ነው። ማሻአላህ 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 ማሻአላህ። የልፋት ውጤት እንዲህ ሲሆን ደስ ይላል። አላህ አኼራችንን የምንገዛበት ያድርገን። ዱንያውን ብቻ አይደለም እና ተገቢውንም ነገር ከኛ በታች ላሉት ደግሞ እየሰጠን ሲሆን በረካ ይኖረዋል እላችኋለሁኝ የኔ ውዶች። ቁቡ ዛሬ ፋጡማን የማን ነው? የዩምና ሰይር ነውና ደስ ብሎኛን። የቁብ ሰብሳቢው ቡና እንጠጣ ኑ ቶሎ እላችኋለሁኝ የኔ ውዶች። መስራት ያስከብራል።